ከማያውቁት መልአክ የሚያውቁት ሴጣን ይሻላል እንደሚባለው ብላችሁ ማሰብ ትችላላችሁ። ስለዚህ አሁንም relationship ሲኖራቸው ተመሳሳይ ሰው ጋር ልታገኟቸው ትችላላችሁ። ተመሳሳይ ስላችሁ attack የሚያደርጋቸው ሰው ጋር፣ እንዴት ነው የማይራቀው፣ እንዴት ነው አብሮ የሚኖረው የምትሏቸው አይነት ሰዎች ጋር ሊኖሩ ይችላሉ። ትክክለኛ ባይሆንም ማለት ነው። ያላቸውን ነገር ምንም አይነት ትኩረት ሳይሰጣቸው፣ እኔ እኮ እወድሃለሁ፣ እወድሻለሁ እየተባሉ ስላላደጉ የሆነ ሰው መጥቶ ፍቅር ሊሰጣቸው ሲሞክር እውነትም አይመስላቸውም፣ አያምኑትምም። ያ ሰው የኔ የምፈልገውን ሁኔታ ፍላጎቴን ያሟላል ብሎም ስለማያስቡ በራሴ መኖር እችላለሁ፣ relationship የሚባል ነገር አያስፈልገኝም፣ independent ሆኜ ራሴን የምፈልጋቸውን በ life ኤ ውስጥ ሌሎች ነገሮች እያሟላው እኖራለሁ፣ I'm self sufficient የሚሉ አይነት ሰዎች ነው የሚሆኑት ማለት ነው። ወይ ደግሞ የሆነች ትንሽ እንትን ነገር ኮሽ ያለች ነገር ካለች የሆነ ፍቅር እንደማይሰጣቸው ያንን እያሳደጉ develop እያደረጉ ነው የሚያድጉት ማለት ነው። ልክ adult ሆነው ትልቅ ሆነው ለሚኖራቸው relationship በጣም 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 ያልተረጋጋ ነው የሚሆነው። ሰዎችን እሱም ራሱ መውደድ እንዳለበት ይማራል። በቃ እንዴት ነው የተረጋጋና confident የሆነ እድገት ይኖረዋል። ግራ እየገባችሁ ያላችሁ የሚኖራችሁ relationship ኦች ግራ እያጋባችሁ ያላችሁ ሰዎች ሊኖሩ ይችላላችሁ። ለምንድነው እንደዚህ react የማደርገው ብላችሁ ራሳችሁን ጥያቄ እየጠየቃችሁ ከነበራችሁ እነዚህ መልስ ሊሆናችሁ ይችላሉ። ሰላም፣ እንዴት ናችሁ? Psychologist ፍሬህይወት ነኝ። እንግዲህ እንደተለመደው ዛሬም አንድ ሀሳብ ይዤላችሁ መጥቻለሁ። እርግጠኛ ሆኜ መናገር የምችለው ሁላችንን የሚጠቅመን ሀሳብ ነው። ምክንያቱም ይሄ ሁላችንም ህይወት ውስጥ ያለና ማናችንም ልንርቀው የምንችል ስላልሆነ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ሀሳብ ስለ attachment style ነው። Attachment style ስንል ይሄ ግንኙነታችንን በጓደኝነትም ይሁን በትዳር ውስጥም ይሁን በፍቅረኛም ጋር ያለን ግንኙነት በ any relationship ኣችንን የሚወስን ወሳኝነት ያለው ነገር ነው ማለት ነው። እንግዲህ በህፃን ሆነን ስናድግ ቤተሰቦቻችን ወይም caregiver ኦቻችን ወይም አሳዳጊዎቻችን የሚሰጡን የፍቅር ሁኔታ፣ የሚሰጡን attention ወይም ደግሞ ትኩረት፣ ሁሉም ነገር በእነሱ ዙሪያ ያለን ነገር በጣም ትልቅ ሆነን ለሚኖረን ህይወት በጣም ትልቅ ሚና ይጫወታል ማለት ነው። ለዛ ነው እንግዲህ ልጆቻችሁን ስታሳድጉ በጣም በጣም ተጠንቅቃችሁና ተንከባክባችሁ አሳድጓቸው የሚባለው። እንግዲህ attachment style እንዳልኳችሁ በጣም ወሳኝነት አለው በህይወታችን ውስጥ። እነዚህ በአራት የሚከፈሉ የ attachment style ኦች አሉ ማለት ነው። ሁላችንም ከነሱ ውጪ አይደለንም። የሁላችንም አንዳችን አንዱ ውስጥ እንመደባለን። ወይም ራሳችንን አሁን ስነግራችሁ ስዘረዝርላችሁ አዎ የኔ attachment style ወይም የኔ የግንኙነት ሁኔታ ይሄኛው ነው ብላችሁ ራሳችሁን ታገኙታላችሁ። የመጀመሪያው እንግዲህ ምንድን ነው? Secure attachment የምንለው ነው። Secure attachment ምን አይነት ነው? ይሄ በቃ የተረጋጋ ጥሩ ግንኙነት ያለው life ኡን በጥሩ ሁኔታ የሚመራ ሰው ያለው አይነት attachment style ነው። ያንን እንግዲህ እንዴት ነው የምናገኘው? ቤተሰቦቻችን ሲያሳድጉን ወይም እንዳልኳቸው አሳዳጊዎች የሚሆኑ any caregiver ሲያሳድገን ሙሉ ትኩረቱን ሰጥቶን፣ የሚገባንን ፍቅር ሰጥቶን፣ የሚገባንን ይሄ ምግብም ይሁን መጠለያም ይሁን anything ሁሉ ነገር አሟልቶልን፣ ይሄ ማለት የውድነት የምናምን የዛ ጥያቄ ሳይሆን ግን የሚያስፈልገንን attentive ሆኖ በደንብ ተከታትሎን ምንም ነገር ሳያጓድልብን ከፍቅር especially ከፍቅርና ከትኩረት አንጻር በደንብ በምንፈልገው ሰዓት ተገኝቶ ሲያሳድገን፣ ለምሳሌ አንድ ምሳሌ ብሰጣችሁ ህፃን ልጅ እርቦት ሲያለቅስ ውይ ልጅ ያለቀሰ ብላችሁ እቅፍ አድርጋችሁት ወይ ጡት ወይ ጡጦ ስትሰጡት ወይ ሽንት ጨርቆ ሞልቶበት እንበል ሲያለቅስ ቶሎ ብላችሁ attention ሰጥታችሁ ትኩረት ሰጥታችሁ ያንን need ኡን ስታሟሉለት ምን እያለ ያድጋል? Okay፣ ሰዎች ለእኔ ትኩረት ይሰጡኛል፣ ሰዎች ለእኔ ፍቅር ይሰጡኛል። ስታቅፉት፣ ስትስሙት ያ ራሱ ሌላ በቃ የሚሰጠው confidence አለ ማለት ነው። ሰዎችን ማመን ይጀምራል። ሰዎችን እሱም ራሱ መውደድ እንዳለበት ይማራል። በቃ እንዴት ነው የተረጋጋና confident የሆነ እድገት ይኖረዋል ማለት ነው። እንግዲህ እንደዛ ተደርጎ ያደገ ልጅ ወደፊት ደግሞ ትልቅ ሆኖ በፍቅር ግንኙነቱ የሚሆን ከጓደኞች normal ጓደኞችም ሲመሰርት የሚኖረው የጓደኝነት ወይም ግንኙነት የ relationship አይነት ምንድን ነው የሚሆነው? የተረጋጋ ነው። ሰዎችን understand ያደርጋል። በ relationship ውስጥም ለሚፈጠሩ ችግሮች ከዛ relationship አንጻር ነው እንጂ እሱ ከነበረበት ችግር ወይ ከሌላ ነገሮች ጋር ወይ ደግሞ ያንን ሰው understand ካለማድረግ ምናምን አይሆንም ማለት ነው። ቆም ብሎ ያንን ነገር ለመረዳት ነው የሚሄደው።
Solution ለመስጠት ነው የሚሄደው። ቶሎ ብሎ assumption ውስጥ አይደለም የሚሄደው። ተረጋግቶ ምንድን ነው ችግሩ ምናምን ብሎ መፍትሄ ማስጠት የሚችል አይነት ሰው ነው ማለት ነው። ስለዚህ ምንድን ነው የሚባለው? Secure attachment ያላቸው ሰዎች ማህበረሰብ ውስጥ 50% ኡ ነው ነው የሚባለው። እንግዲህ የቀረው 50% insecure ነው ማለት ነው። Insecure attachment style ነው ያለው ማለት ነው። እንግዲህ አስቡት፣ እንደውም 50ም ራሱ ብዙ ነው ነው የሚባለው። Normally 50% ራሱ አይደርስም። Majority ው የተረጋጋና ሰላማዊ የሆነ አይነት attachment style የለውም ነው የሚባለው ማለት ነው። ስለዚህ secure ያልኳችሁ በእንደዚህ ነው የሚመደበው፣ which is good, which is ምንም ጥያቄ የለውም። ሁላችንም መሆንና ቢኖረን ብለን እናስበው ነው ማለት ነው። ከዛ ሌሎቹ ሶስቱ እንዳልኳችሁ insecure ወይም ደግሞ ያልተረጋጉ ናቸው ማለት ነው። የመጀመሪያው ከነሱ ውስጥ አንደኛው anxious attachment style የምንለው ነው። Anxious attachment style ያላቸው ሰዎች ምን አይነት አስተዳደግ ነው ያላቸው? ቤተሰቦቻቸው ሲያሳድጓቸው ዛሬ በጣም ጥሩ ፍቅር ይሰጣቸዋል፣ እንክብካቤ ያገኛሉ፣ treatment ያገኛሉ። The next day የሚቀጥለው ቀን የሆነ ዞር ብለው አያቸውም፣ ጭራሽ reject ያደርጓቸዋል። ማለት ምንም ፍቅር አይሰጧቸውም፣ attention፣ ምንም አይነት ትኩረት አይሰጣቸውም። ከዛ ደግሞ በሌላኛው ቀን ደግሞ መልሶ ደግሞ በደንብ ሲንከባከቧቸው ደግሞ ታገኟቸዋላችሁ። እና እነዚህ ልጆች ምንድን ነው የሚሆኑት? ግራ የተጋባ ነው የሚሆኑት። Anxious ይሆናሉ ማለት ነው። Anxiety ይፈጥርባቸዋል። ዛሬ ይወዱኝ ወይ ፍቅር አገኝ ይሆን፣ ነገ ወይ የሆነ ይቆጡኝ ይሆን? ይሄ የተረጋጋ ያልሆነ ነው ማለት ነው። ወይ ደግሞ maybe እንደው ቀምጡላቸው ይችላል። ይሄንን ካረጋችሁ ነው እንደዚህ አይነት ፍቅር የምንሰጣቸው ምናምን condition ኑ ሊቀመጥላቸው ይችላል ማለት ነው። ስለዚህ ያንን condition ካላሟሉ ፍቅር እንደማያገኙ ላይ ያስባሉ። ስለዚህ ሁልጊዜ እነዚህ ሰዎች በቃ በእንትን የሆነ ነገር ማሟላት እንዳለባቸው ወይ ደግሞ የሆነች ትንሽ እንትን ነገር ኮሽ ያለች ነገር ካለች የሆነ ፍቅር እንደማይሰጣቸው ያንን እያሳደጉ develop እያደረጉ ነው የሚያድጉት ማለት ነው። ልክ adult ሆነው ትልቅ ሆነው ለሚኖራቸው relationship በጣም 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 ያልተረጋጋ ነው የሚሆነው። ምክንያቱም ለምሳሌ አንዲት ሴት boyfriend ዷ ወይ ባሏ ውጭ ወጥቶ ከጓደኞቼ ጋር ነው ብሎ ወጥቶ ስልክ ስትደውል ባይመልስላት ወይ text ስትጽፍ ባይመልስላት፣ normal secure የሆነ ሰው የሚያስበው ወይ ኪስ ውስጥ ሆኖ silent ሆኖ ሳያነሳው ቀረ፣ ሳይመልስልኝ ቀረ፣ በቃ ሲያየው ይመልስልኛል፣ it's okay፣ ከጓደኞቹ ጋር ነው፣ it's fine፣ move on ታደርጋለች፣ ወደምትሰራው ነገር ትቀጥላለች። Insecure የሆነች እና anxious የሆነች ሴት ግን ምንድን ነው የምትሆነው? ወይኔ ለምንድን ነው ያልመለሰልኝ? በቃ ከጓደኞቹ ጋር ሆኖ ከሌላ ሴት ጋር ሆኖ ይሆን? በቃ የሆነ ከራሷ ጋር ታገናኘውና ምክንያቱም ያ በልጅነቷ already የተቀመጠው template አለ። ያ template ምንድን ነው? የተዘጋጅቶ የተቀመጠው already ጭንቅላቷ ውስጥ register ተደርጎ የተቀመጠው ምንድን ነው? ዛሬ ይወድሻል፣ ነገ አይወድሽም፣ ወይ ደግሞ ይህንን ማሟላት አለብሽ ለመወደድ ምናምን የሚሉት ናቸው። ስለዚህ ልክ እንደዛ አይነት ቶሎ ብሎ አውቶማቲክ የሆነ መልስ ሳይሰጣት ሲቀር mind ዷ በፍጥነት ወደዛ ይሄድና reference point ኡ ያ ስለሆነ አሁን ከዚህኛው ጋር ካላት relationship ጋር እንደማይወዳት፣ በቃ ትቷት ሊሄድ እንደሆነ፣ እንግዲህ አንድ ስልክ ሊሆን ይችላል እኮ ያልመለሰው እና unreasonable ነው ለ normal ና secure ለሆነ ሰው unreasonable ነው እንደዚህ ማሰብ። ግን እንደዚህ አይነት anxious የሆነ thought ኦች ናቸው የሚመጡት፣ ሀሳቦች ነው የሚመጡባት ማለት ነው። ስለዚህ ያ እንግዲህ የሚኖረውን relationship አስቡት። ልክ ቤት ሲመጣ እሱ ለምን እንደዚህ አላነሳህም፣ እንደዚህ እኮ ሆኜ ነው፣ ምንም ችግር የለውም እኮ መልስልሽ ነበር ሲመቸኝ። ስለዚህ imagine አድርጉት፣ ጥሩ ያልሆነ ያልተረጋጋ relationship ነው የሚሆነው ማለት ነው። ሶስተኛው ደግሞ ምንድን ነው? Dismissive avoidant ይባላል። እሱኛው ደግሞ ምን አይነት አስተዳደግ ያደጉ ልጆች ናቸው? ቤተሰቦቻቸው ሲያሳድጓቸው ወላጆቻቸው የተለየ ፍቅር ሳይሰጧቸው ቢኖሩም ባይኖሩም ምንም matter እንደማያደርግ የሆነ ራሳቸውን ቤተሰቦቹ dismissive የሆነ ወይም ደግሞ የማያሳዩ ፍቅር የማያሳዩ አይነት ሰዎች አሉ። ዝም ብሎ dormant የሆኑ ሰዎች አሉ እና ሲመጡም ቤት ልጆቻቸው ምንም አይነት የተለየ ፍቅር አይሰጧቸውም። ምንም አይመስላቸው። አሁን ልጆች normally የሆነ ፍቅር ሲሰጣቸው ያደጉ ልጆች ልክ ወደ ቤት ስትገቡ ዘለው ሮጠው ምናምን መጥተው አቅፈዋችሁ እማዬ አባዬ ምናምን ነው የሚሉት። እነዚህ ልጆች ግን ሲመጡ ወላጆቻቸው እየተጫወቱ ከሆነ አይተዋቸውም ራሱ ምንም አይነት reaction አያሳዩም። ስሜታቸውን ይገድቡታል፣ ተገድቧል። ምክንያቱም ከወላጆቻቸው ኮፒ ያደረጉት ወይም ደግሞ የወሰዱት እንደዚ አይነትን የ attachment ነገር ስለሆነ ማለት ነው። የ attachment ሁኔታ response ን ስለሆነ ሲያለቅሱ ወይ maybe ነው በቃ ዝም በል ምናምን ይሆናል የሚሏቸው፣ ማለት dismissive ናቸው። Attention አይሰጧቸውም፣ ትኩረት አይሰጧቸውም። ስለዚህ ልጆቹም ያንን ነገር ነው እየተማሩ የሚያድጉት። ከዛ ምን እያደገ ነው የሚሄደው በዛ ልጅ ውስጥ? Okay፣ ስለዚህ ማንንም ማመን የለብኝም፣ ማንም ለእኔ ሊደርስልኝ አይችልም፣ ራሴን independent ማድረግ አለብኝ። ስለዚህ ፍቅር አድገው ልክ adult ሲሆኑም የሚኖራቸው እንትን ልክ እናንተ እነሱን ለመቅረብ ስትሞክሩ እነሱ ይርቋችኋል። ምክንያቱም ምን ብለው ነው የሚያስቡት? ይህንን ሰው ቀርቤው ልቤን ከፍቼ ብሰጠውም የሚሰጠኝ ምላሽ ለእኔ በቂ ላይሆን ይችላል። ምክንያቱም dismiss እየተደረጉ ነው ያደጉት። ማለት ይሄ ያላቸውን ነገር ምንም አይነት ትኩረት ሳይሰጣቸው፣ እኔ እኮ እወድሃለሁ፣ እወድሻለሁ እየተባሉ ስላላደጉ የሆነ ሰው መጥቶ ፍቅር ሊሰጣቸው ሲሞክር እውነትም አይመስላቸውም፣ አያምኑትምም። ያ ሰው እኔ የምፈልገውን ሁኔታ ፍላጎቴን ያሟላል ብሎም ስለማያስቡ በራሴ መኖር እችላለሁ፣ relationship የሚባል ነገር አያስፈልገኝም፣ independent ሆኜ ራሴን የምፈልጋቸውን በ life ኤ ውስጥ ሌሎች ነገሮች እያሟላው እኖራለሁ፣ I'm self sufficient የሚሉ አይነት ሰዎች ነው የሚሆኑት ማለት ነው። ስለዚህ እነሱም አስቸጋሪዎች ናቸው። ምክንያቱም እነሱን relationship ውስጥ ልትፈልጓቸው ብትሞክሩ እናንተም ልትሆኑ ትችላላችሁ ተጎጂዎች ማለት ነው። ምክንያቱም ስትቀርቧቸው ስለሚርቁ ራሳቸውን protect ከማድረግ አንጻር ማለት ነው። የመጨረሻውና አራተኛው ደግሞ ምንድን ነው? Fearful avoidant ነው። Fearful avoidant ደግሞ ምን አይነት ነው መሰላችሁ? ልጆች በሚያድጉበት ሰዓት ይሄ ፍቅር አለማግኘቱ እንዳለ ሆኖ ከዛ ደግሞ የሆነ የሚደርሱባቸው ጥቃቶች በነዛ በወላጆች ወይ ደግሞ caregiver በምንላቸው ወይ በአሳዳጊዎች እንዳልኳችሁ ከሆነ እነዚህ ልጆች ምን እየሆኑ ነው የሚመጡት? ፈሪ ይሆናሉ። ምናልባት በጣም ተማቺ ወላጆች ከሆኑ የሆነ ማለት እያንዳንዱ ቀን ላይመቱ ይችላሉ እነዛ ልጆች። Maybe ዛሬ ተመተው ነገ ፍቅር ሊሰጧቸው ይችላሉ። ግን already ፍርሃት ውስጥ ነው ያሉት። ያንን ወላጅ የሚያዩበት አይን በሌላ ተቀርጿል። ምክንያቱም በጣም እንደ ጦር ነው የሚፈሯቸው። የሚጮሁባቸው ከሆነ daily የሆነ ነገር ሲያደርጉ ቢሳሳቱ ቀስ ብሎ እንደማስረዳት የሚጮህባቸው ከሆነ confidence ኣቸው እያነሰ፣ ፍርሃት እየዳበረ፣ በጣም የሆነ unstable የሆነ ማለት disorganized የሆነ አይነት ሁኔታ ውስጥ ነው የሚከታቸው ማለት ነው። ስለዚህ እንደዛ አይነት ሆኖ ደግሞ ሲያድጉ አንደኛ ወደፊት ሲያድጉም አንደኛ ሰውን ማመን ይከብዳቸዋል። ምክንያቱም እነዛ ዋና መውደድና ፍቅር መስጠት ያለባቸው ሰዎች ከሆኑ ሲጎዷቸው የነበሩት፣ የሚያምኗቸውና ትኩረት ሊሰጧቸው መሆን የነበረባቸው ሰዎች ከሆኑ attack የሚያደርጓቸው፣ ወደፊትም አድገው ደግሞ በዙሪያቸው ያሉ ሰዎችን ለማመን ይቸገራሉ። ፍራቻ ውስጥ ይሆናሉ። Confidence አይኖራቸውም። ከዛም ደግሞ relationship ውስጥም ገቡ ብንል ደግሞ ምን ይሆናል? ተመሳሳይ አይነት ይሄ ጥቃት የሚያደርስባቸው ጋር ልታገኟቸው ትችላላችሁ። ምክንያቱም ያደጉትና ጭንቅላታቸው የለመደው እንደዛ አይነት ነገር ስለሆነ እና maybe normalize ም ሊያደርግባቸው ይችላል ያ ጭንቅላታቸው። እና ብዙ ጊዜ ልትገረሙ ትችላላችሁ። እንዴት ነው abuse ከሚያረጋት ሰው ጋር አብራ የምትሆነው? እንዴት ነው እንደዛ ከምትሰድበው ሴት ጋር አብሮ የሚሆነው ልትሉ ትችላላችሁ። ግን ምንድን ነው፣ ጭንቅላታችን እንዳልኳችሁ በልጅነታችን የሚቀመጠው ያ template ትክክለኛ ወይም ደግሞ በዛ መሰረት ነው ያ ትክክለኛ ስለሚመስለን ወይም ደግሞ እሱን ነው reference እያደረግን የምንኖረው ማለት ነው። ስለዚህ ያንን fearful የሆነውን ወይ ደግሞ ያ ጥቃቱን ምናምን የሚያደርግባቸውን ሰው ትተውት አይሄዱም እኮ፣ ልጅም ሆነው አብረው መኖር አለባቸው። ምንድን ነው፣ ከማያውቁት መልአክ የሚያውቁት ሴጣን ይሻላል እንደሚባለው ብላችሁ ማሰብ ትችላላችሁ። ስለዚህ አሁንም relationship ሲኖራቸው ተመሳሳይ ሰው ጋር ልታገኟቸው ትችላላችሁ። ተመሳሳይ ስላችሁ attack የሚያደርጋቸው ሰው ጋር፣ እንዴት ነው የማይራቀው፣ እንዴት ነው አብሮ የሚኖረው የምትሏቸው አይነት ሰዎች ጋር ሊኖሩ ይችላሉ። ትክክለኛ ባይሆንም ማለት ነው፣ ያንን ልምምዱን ስላሳደገባቸው ጭንቅላታቸው። ስለዚህ አሁን እነዚህን ነገሮች ማወቁ አንደኛ ቆም ብለን okay ለዚህ ለዚህ ልታስታውሷቸውም ትችላላችሁ። ምንድን ነው የሚባለው? እስከ 2 ዓመት ባለው እድሜያችን ውስጥ ነው ይሄ የ attachment style ኣችን form የሚደረገው። ስለዚህ አንደኛ ልጆቻችሁን አሁን በዛ stage ላይ ያሉ ወላጆች ካላችሁ ይሄንን እንደ ትምህርት ልትወስዱ ትችላላችሁ። ምን አይነት ፍቅር ነው መስጠት ያለብኝ ለልጄ? ምን አይነት ትኩረት ነው መስጠት ያለብኝ? በኋላ ላይ ለካ በዚህ ልክ affect ያደርጋቸዋል ልጆችን የሚለውን ነገር አንደኛ እሱን ለማወቅ ይረዳችኋል። ሁለተኛ ደግሞ አሁን already adult ሆናችሁ ግራ እየገባችሁ ያላችሁ፣ የሚኖራችሁ relationship ኦች ግራ እያጋባችሁ ያላችሁ ሰዎች ሊኖሩ ይችላላችሁ። ለምንድነው እንደዚህ react የማደርገው ብላችሁ ራሳችሁን ጥያቄ እየጠየቃችሁ ከነበራችሁ እነዚህ መልስ ሊሆናችሁ ይችላሉ። ማወቁ ደግሞ ምንድን ነው፣ ራሳችሁን ለመቀየር ያግዛችኋል። ምክንያቱም አሁን ስልክ አልተነሳላትም የተባለች ሴት maybe ራሷን ማለማመድ ከጀመረች፣ okay no, positive side ኡን ማየት አለብኝ፣ ያንን እንደዛ ስለነበረ ነው ለካ አሁን እንደዚህ ልሆን የቻልኩት የሚለውን reference ኡን ካወቀችው ራሷን ማሻሻል ትችላለች።
ነገሮቿን ማስተካከል ትችላለች ወይም ማስተካከል ይችላል። ስለዚህ source ኡን ማወቁ የነበረውን template አፍርሶ completely ባይፈርስ ራሱ ራሱን modify ማድረግ ወይ ደግሞ ማሻሻል ይቻላል ማለት ነው። የሚኖረንን አሁን ያለንን relationship ኣችንን ለማስተካከል፣ ራሳችንንም ለመግዛት ለማስተካከል ያግዘናል። ስለዚህ እስኪ እነዚህ ሀሳቦች እዩዋቸው፣ እርግጠኛ ነኝ ይጠቅሟችኋል። ራሳችሁን የትኛው attachment style እንዳላችሁም በደንብ assess አድርጉት። አመሰግናለሁ።